አላችሁ ዕለታዊ ዜናችንን ይዘን ቀርበናል። በዕለታዊ ዜናችን የያዝናቸውን ጉዳዮች በቅድሚያ ርዕሰ ዜናዎቹ እናስደምጣችሁ። በዘመነ ካሴ ላይ ተኩስ ተከፍቷል የሚል መረጃ ተሰምቷል። የመራዊ ከተማ ነዋሪ ደግሞ በተቃውሞ ጫካ እየገባ ነው የተባለ ሲሆን በሞጣ ከተማም በንጹሐን ላይ ግድያ መፈጸሙ ተገልጿል። አንዳንድ መረጃዎች ደግሞ ዘመነ ካሴን ለመያዝ መራዊ የገባው ኃይል የአማራ ክልል ልዩ ኃይል የለበሰ ኦሮምኛ ተናጋሪ ኃይል ነው ሲሉ ተረጋገጠ ያሉትን ጥቆማ ሰጥተዋል። በዝርዝር የምንመለከተው ጉዳይ ነው። ከፋኖ ጋር በተያያዘ ሌላ ዜና የአማራ ህዝባዊ ኃይል ፋኖ መግለጫ አውጥቷል። ለሚመለከታቸው አካላትም ጥሪ አቅርቧል። ፋኖ ያወጣውን መግለጫም እናስቃኛቸዋለን። ጋዜጠኛ ሰለሞን ሹምዬ ታፍኗል ተባለ። መንግስት የሰለሞንን እህት እንደማገቻ በመያዝ ነው ጋዜጠኛውን ያፈነው የሚል ዘገባ ተሰምቷል። ጋዜጠኛ ሰለሞን ሹምዬ ታፈነ የተባለበትን አስገራሚ ሂደት ወደ እናንተ እናደርሳለን። በሌላ ተመሳሳይ ዜና አክቲቪስት ቲና በላይ በባህር ዳር ታፍናለች ተብሏል። በወልዲያ ደግሞ ያለ አግባብ የታሰሩትን በሌሊት አፍነው እንዳይወስዷቸው ጥበቃ ያደረገው የወልዲያ ወጣት ፍቱልን በሚል አደባባይ መውጣቱና የትራንስፖርት እንቅስቃሴም መቆሙ ተገልጿል። ሌላኛው ርዕሰ ጉዳያችን ነው። አቶ ክርስቲያን ታደለ ከሰሞነኛ የመንግስት ተግባር አንጻር በአንድ ጉዳይ ላይ ተስፋ እንደቆረጡ የሚገልጽ አስተያየት ሰጥተዋል። የመንግስት ተግባርም እንዳሳዘናቸው ነው አቶ ክርስቲያን ያስረዱት። ሌላኛው የአብን አመራር ዶክተር ደሳለኝ ጫኔ ደግሞ የታሰሩት በአስቸኳይ ይፈቱ ሲሉ ጠይቀዋል። ከእነርሱ በተጨማሪም አብንን ወክለው የህዝብ ተወካዮች ምክር ቤት አባል የሆኑ የፓርቲው አመራሮች ለመንግስት የጻፉትን ደብዳቤ በዝርዝር አካተናል። አቶ ጌታቸው ረዳ በትግራይ የሽግግር መንግስት ይቋቋም የሚለውን ሐሳብ አጣጥለዋል። አቶ ጌታቸው ረዳ ይህንን አስመልክቶ ሲናገሩ በትግራይ የሽግግር መንግስት ይቋቋም የሚለውን ሐሳብ የሚያነሱት እነማን እንደሆኑም ገልጸዋል። የህወሓት ቃል አቀባዩን ንግግርም የምንመለከት ይሆናል። በሌሎች መረጃዎቻችን ደግሞ አርቲስት ዳኘው ዋለ የአማራ ህዝብን ይቅርታ መጠየቁ፣ ኮሜዲያን ዶኪሌ ከዚህ ዓለም በሞት መለየቱ፣ በሲዳማ ክልልና በኦሮሚያ ክልል አዋሳኝ አካባቢዎች በተፈጠረ ግጭት የሰዎች ህይወት ማለፉ።